ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያ አርዕስተ ዜናዎችን ነው። ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀምና እንዳትወጣ እንዳትገባ የሚያደርጋት ጠላት አላት ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የመስቀል ደመራና የኢሬቻ በዓላት በተሳካ መልኩ እንዲከበሩ አስፈላጊውን ዝግጅት ማድረጉን ፖሊስ አስታወቀ። ግብጽ በሲናይ በረሃ እያደረገችው ያለው በተዋጊ ጀቶች ጭምር የታገዘ ከፍተኛ ወታደራዊ እንቅስቃሴ እስራኤልን ስጋት ላይ መጣሉ ተነገረም። ክቡራን ተመልካቾቻችን፣ በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካን ሬኔሳንስ የቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የምጋብዛችሁ የአብስራ ገዛኸኝ ነኝ። ወደ ቀዳሚ ጉዳያችን ስናልፍ ኢትዮጵያ የተፈጥሮ ሀብቷን እንዳትጠቀምና እንዳትወጣ እንዳትገባ የሚያደርጋት ጠላት አላት ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻሉ የ26ኛ ዙር የሁርሶ እጩ መኮንኖችን ሲያስመርቁ ባደረጉት ንግግር ይህ የኢትዮጵያ ጠላት የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ ነው ሲሉም ነው የገለጹት። ጽዮን ላይኩን ተጨማሪ አላት።
ከሰሞኑ 26ኛ ዙር የሁርሶ እጩ መኮንኖችን ያስመረቁት የመከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በምረቃ ስነ ስርዓቱ ላይ ኢትዮጵያ እንዳትወጣ እንዳትገባ፣ የተፈጥሮ ሀብቷን መጠቀም እንዳትችል የሚያደርጋት ጠላት አላት ሲሉ መናገራቸው ተሰምቷል። ፊልድ ማርሻሉ በመሰል የምረቃ መርሃ ግብሮች ላይ ይህን አይነት ንግግር ሲያደርጉ የመጀመሪያቸው ባይሆንም ኢትዮጵያ በተለይም የብሔራዊ ጥቅሟ ዋነኛ አጀንዳ አድርጋ በያዘችው የባህር በር ጉዳይ እሰጥ ገባ ባየለበት በዚህ ወቅት ነው የፊልድ ማርሻሉ ተመሳሳይ መልእክት ያላቸው ንግግሮች እየተሰሙ የሚገኙት።
ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ እያደራጀ እያስታጠቀ ሚዲያ እየሰጠ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው።
ፊልድ ማርሻሉ ጠላት ያሉትን አካል በስም ባይጠቅሱም የውስጥ ልዩነቶቻችንን እንደ ነዳጅ በመጠቀም የውስጥ ባንዳዎችን የሚያሰማሩ ናቸው ሲሉ ነበር የገለጹት። ከቅርብ ዓመታት ወዲህ መሰል ክሶች የሚሰሙት ኢትዮጵያ ከሰሜኑ ጦርነት መጠናቀቅ በኋላ ከኤርትራ ጋር በገባችበት እሰጥ ገባ ውስጥ እንዲሁም በህዳሴ ግድቡ ምክንያት ለረጅም ዓመታት ውዝግብ ውስጥ ካሉት ከግብጽ ጋር ተያይዞ ነው። ኤርትራ ከህወሓትና በኢትዮጵያ ውስጥ ይንቀሳቀሳሉ ከተባሉ ታጣቂዎች ጋር ግንኙነት አላት የሚሉ ክሶች በተደጋጋሚ ይሰማሉ። በኤርትራ በኩልም በተመሳሳይ ኢትዮጵያን የመክሰስ ሁኔታዎች ይታያሉ። በተመሳሳይ ግብጽም የኢትዮጵያን አንድነት ለመከፋፈል ያለመ እንቅስቃሴ እንደምታደርግ ኢትዮጵያ በተደጋጋሚ የምታሰማው ክስ ነው። ፊልድ ማርሻሉ ስም ባላነሱበት ሁኔታ ተመራቂዎቹ ይህንን ባንዳ የሚልክና ሀገራችንን ለማዳከም የሚጥር ታሪካዊ ጠላት ታግላችሁ አሸንፋችሁ ሀገራችሁን እንድታሻግሩ ነው የተመለመላችሁት ሲሉ ነው የተሰሙት።
መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት በመታገል በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ የተመረጣችሁ የሰለጠናችሁ የዘመኑ አርበኞች ናችሁ።
አክለውም የተመረቁትን እጩ መኮንኖች የእናንተ አርበኛ የመሆንና የመታገል ጊዜ ደርሷል ሲሉም ነው የተደመጡት። ፊልድ ማርሻሉ ተፈጥሯዊ መብት ነው ሲሉ የገለጹት የቀደም ጊዜ የኢትዮጵያ የነበረውን የባህር በር ሊሆን እንደሚችል ይታሰባል። ለዚህም ማሳያ የሚደረገው በተለይም ከ2 ዓመታት በፊት በይፋ የባህር በር ፍላጎትን በብሔራዊ ጥቅም ደረጃ ጠቅላይ ሚኒስትር አብይ አህመድ ሀሳብ ካነሱበት በኋላ መገናኛ ብዙኃንና ምሁራን ነበር በጉዳዩ ላይ ማብራሪያ ሲሰጡ የቆዩት። ይሁንና ከቅርብ ጊዜያት ወዲህ ግን የባህር በር አጀንዳ በከፍተኛ ሁኔታ በከፍተኛ ወታደራዊ አመራሮችን በኩል መሰማት ከጀመረ ሰነባብቷል። ከዚህም ባለፈ በተለይም ከቅርብ ጊዜ ወዲህ የማይቀር ለሚመስለው የኢትዮጵያ የባህር በር የማግኘት ጉዳይ ከወትሮ ለየት ባለ መልኩ ወታደራዊ ዝግጁነት እንዳለ የሚያመላክት ሁኔታም ነው ያለው።
የመስቀል ደመራና የኢሬቻ በዓላት በተሳካ መልኩ እንዲከበሩ አስፈላጊውን ዝግጅት ማድረጉን ፖሊስ አስታወቀም። በአዲስ አበባና በሌሎች የሀገሪቱ አካባቢዎች ለሚደረጉ ታላቅ ሀገራዊና ሕዝባዊ ሁነቶች እና በዓላትም በሰላም መካሄድ ህብረተሰቡ ከጸጥታ አካላት ጋር በቅንጅት እንዲሰራም ጥሪ ቀርቧል። ሩሃ ግርማ ተጨማሪ አላት።
በመስከረም ወር ሕዝቡ በስፋት ወደ አደባባይ በመውጣት ከሚያከብራቸው በዓላት መካከል የመስቀል ደመራና የኢሬቻ በዓላት በተከታታይ እንደሚከበሩ ይታወቃል። ለዚህም ፖሊስ አስፈላጊውን ዝግጅት በማድረግ ወደ ተግባር መግባቱን አስታውቋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር የሆኑት ጄኔራል ደመላሽ ገብረ ሚካኤል ዘንድሮ ከአዲስ ዓመት ዋዜማ ጀምሮ የኢትዮጵያን ከፍታ ያሳዩ በርካታ ሀገራዊና ዓለም አቀፋዊ ሁኔቶች እየተስተናገዱ መሆኑን ተናግረዋል።
ከዛ ጋርም ተያይዞ ከፍተኛ የሆነ የጸጥታ ኃይላችን ስምሪት ነበር። የምርቃት ስርዓቱ ላይ ምንም አይነት ችግር እንዳያጋጥም በዛም ሰፊ ስራ ነው የተሰራው። በየጊዜው የጸጥታ ሁኔታው እየታየና አስፈላጊው ስምሪት እየተሻሻለ እየተደረገ በሰላም እየተከበሩ ይገኛሉ።
የመስቀል ደመራ በዓል በሁሉም የሀገሪቱ አካባቢዎች በድምቀት የሚከበር የአደባባይ በዓል መሆኑን ጠቅሰው በዓሉ ሃይማኖታዊ እሴቱን ጠብቆ እንዲከበር ፖሊስ በቴክኖሎጂ የታገዘ ዝግጅት ማድረጉን አስታውቀዋል። በዓለም ቅርስነት የተመዘገበው የመስቀል ደመራ በዓል ላይ ለመታደም የሚገኙ ቱሪስቶች ሰላምና ደህንነታቸው ተጠብቆ የቆይታ ጊዜያቸው ያማረ እንዲሆን አስፈላጊ ዝግጅት መደረጉንም ተናግረዋል።
የመስቀል በዓል አለ። መስቀል በዓል እንደ ሀገር በከፍተኛ በተለይ በክርስትና እምነት ተከታዮች ዘንድ በከፍተኛ ድምቀት የሚከበር ነው። በሀገራችንም በተለይ አዲስ አበባ ላይም መስቀል በዩኔስኮ የተመዘገበ ትልቅ ዓለም አቀፍ ቅርስ ስለሆነ እዚህም በትልቅ ስነ ስርዓት ነው የሚከበረው። እሱንም ታሳቢ ያደረገ ዝግጅት እየተደረገ ነው ያለው። እንደ ሀገርም በዋና ከተማውም እንደዚሁ። በዚህ ጊዜ ደግሞ በጣም ብዙ ቱሪስቶች ወደ ኢትዮጵያ ይመጣሉና እነዚህ ቱሪስቶችም ኢትዮጵያ በሚቆዩበት ጊዜ ሰላምና ደህንነታቸው ተጠብቆ የሚፈልጉበት አካባቢ ተንቀሳቅሰው ማየት መጎብኘት እንዲችሉ ይህንንም ጭምር ያገናዘበ የጸጥታ ስምሪት የሚደረግ ይሆናል።
በተመሳሳይ በርካታ ሕዝብ በአዲስ አበባና በቢሾፍቱ የሚታደምበት የኢሬቻ በዓል በተሳካ መልኩ እንዲከበር በፖሊስ አስፈላጊው ዝግጅት መደረጉን ገልጸዋል።
የኢሬቻ በዓል በደማቅ ስነ ስርዓት አዲስ አበባና በቢሾፍቱ ይከበራል። አዲስ አበባም በቢሾፍቱ በሚኖረውም ስነ ስርዓት ከፍተኛ ቁጥር ያለው ከሁሉም የሀገራችን ክልሎች ከጎረቤት ሀገራት ጭምር በዚህ በዓል ላይ የሚሳተፉበት ሁኔታ ነው ያለው። በጣም ብዙ ቱሪስቶችም ከመላው ዓለም የሚገኙበት ትልቅ ስነ ስርዓት ነው። ይህ ስነ ስርዓትም በዩኔስኮ የተመዘገበ የገዳ ስርዓት በዩኔስኮ የተመዘገበበት የዛ ስነ ስርዓት አካል ነው። ስለዚህ እዛም ላይ ሰፊ ቁጥር ያለው ጸጥታ ኃይል፣ የደህንነት ተቋማት ኃይሎች እንደዚሁ የቴክኖሎጂ አቅምን ጭምር ስምሪት አድርገን ይሄ ሰላምና ደህንነት እንዲከበር ሰዎች በሰላም መጥተው በሰላም መመለስ እንዲችሉ የማድረግ እና ለዚህ የሚመጥን ዝግጅትም ስምሪትም የሚኖር ይሆናል።
በአዲስ አበባና በሌሎች የሀገሪቱ አካባቢዎች ለሚደረጉ ታላላቅ ህዝባዊ ሁነቶችና በዓላት በድምቀት መካሄድ ህብረተሰቡ ከጸጥታ አካላት ጋር በቅንጅት እንዲሰራም ጥሪ ቀርቧል።
ግብጽ በሲናይ በረሃ እያደረገችው ያለችው በተዋጊ ጀቶች ጭምር የታገዘ ከፍተኛ ወታደራዊ እንቅስቃሴ እስራኤልን ስጋት ላይ መጣሉ ተነገረ። የካይሮ ወታደራዊ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጥስ መሆኑን ያስታወቀችው እስራኤል ጉዳዩን ለአሜሪካው ፕሬዚደንት ትራምፕ በማሳወቅ አልሲሲ ላይ ጫና እንዲያደርጉላት ተማጽኖ ማቅረቧም ተመላክቷል። የውጭ ትንታኔና ዓለም አቀፍ ጉዳዩ ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Egypt stands poised, 40,000 troops ready, while secrets unravel. But why would Israel risk turning a mediator into an enemy? The answer lies ahead.
በዓለም ላይ አውዳሚውን የአቶሚክ ቦምብ ለመጀመሪያም እስካሁን ለመጨረሻም ጊዜ በከተሞች ላይ ያፈነዳች አንድ ሀገር አለች፣ ዩናይትድ ስቴትስ ኦፍ አሜሪካ። በዓለም ላይ በይፋ ሳትናገር ግን ኒኩለር ቦምብ የታጠቀች ሌላ ሀገር አለች፣ እስራኤል። ሁለቱ ኒኩለር የታጠቁ መንግስታት ሌላውን መንግስት ተቆጣጣሪ ያደረጋቸው ማን ነው የሚሉ አሉ። መልሱ ግልጽና አንድ ነው፣ ጉልበት። ፈረንጆቹም ይሉታል might is right፣ አረቦቹም الحق فوق القوة ይላሉ አሉ። ፍትህ በጉልበት ነው እንደማለት ነው። ሰኔ 5 ቀን በግሪጎሪያኑ 1967 ገና በማለዳው ባጓራው ሳይረን አለያም የማስጠንቀቂያ ደወል ነበር የስድስቱ ቀን ጦርነት መጀመሩን ዓለም የተረዳው።
The Israelis had rolled the dice.
ከ200 የእስራኤል ጄቶች 12ቱ ሲቀሩ የተቀሩት ሽቅብ ወደ ሜዲትራኒያን ባህር በመክነፍ ባህሩ ጋር ሲደርሱ ወደ ግብጽ ቀልበስ ብለው በየሆዳቸው ያጨቁትን ቦምብ በግብጽ የጦር ሰፈሮች ላይ ዘረገፉት። እያንዳንዱ ጄት በየ7 ደቂቃ ከ30 ሴኮንድ መሬት አርፎ ነዳጅ ሞልቶ ቦምብ አጭቆ ይበራል። ግብጽ፣ ዮርዳኖስ እና ሶሪያ ላይ አረብን ያደባያል። 6 ቀናት ብቻ ከ10 ሺህ እስከ 15 ሺህ የሚደርስ ግብፃዊ፣ 6 ሺህ ዮርዳኖሳዊ፣ 2 ሺህ ሶሪያዊ ተገደለ። ከ4 ሺህ በላይ ተማረከ። ከ400 በላይ የአረብ ጀቶች ንቅንቅ ሳይሉ ከሰሉ። አናቀሽል ገባ አረብ ድቀት እንደማለት ነው። እስራኤል 776 ሰው ተገደለባት፣ 4500 ቆሰለ፣ 15 ተማረኩ፣ 46 አውሮፕላኖች ጋዩባት፣ 32 የዩናይትድ ስቴትስ የባህር ኃይል ባልደረቦች ተገደሉ። በእርግጥም የሲና በረሃ፣ ጋዛ ሰርጥ፣ መላው ኢየሩሳሌም፣ ምዕራባዊ ዮርዳኖስ ዳርቻ፣ የጎላን ኮረብታ፣ ደቡባዊ ሊባኖስ በእስራኤል ቁጥጥር ስር ዋለ። ለእስራኤል ታላቅ ድልም ሆነ። ከአንድ ዓመት በኋላ ግን ነገሩ በጣም የተወሳሰበ መሆኑን ሰዎች መረዳት ጀመሩ። በእርግጥም ይህ የመጨረሻው አልነበረም። ጠቡ ገና አልተወገደም ነበር። ውጊያው እንጂ ጦርነቱም አላባራም። በ1973 ሌላ ጦርነት ነበር። ከዚያ በኋላ የሊባኖስና የእስራኤል ጦርነት፣ የፍልስጤምና የእስራኤል ጦርነት፣ የሺአ ሚሊሻና የእስራኤል ጦርነት፣ የሐማስና የእስራኤል ጦርነት ቀጥሏል። ከፀሐይ በታች አዲስ ነገር የለም እንዲሉ ዛሬም እንደ 1956ቱና 67ቱ ግብጽና እስራኤል ወደ ሌላ ደም አፋሳሽ ጦርነት አድብተው እየተንደረደሩ መሆኑን ዘገባዎች በማመላከት ላይ ናቸው። በቅርብ ቀናት ውስጥ ብቻ በግብጽና በእስራኤል መካከል ያለው ውጥረት መባባሱን ያመላከቱት ዘገባዎቹ ግብጽ በሲናይ በረሃ አካባቢ እያደረገችው ያለው ወታደራዊ እንቅስቃሴ እስራኤልን ራስ ምታት የለቀቀባት ሲሆን ይህ እንቅስቃሴ በሁለቱ ሀገራት መካከል ያኔ የተፈረመውን የሰላም ስምምነት የሚጻረር መሆኑን ያስታወቀችው ቴል አቪቭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የግብጽ አቻቸውን አንድ እንዲሉላት ላይ ታች ማለት መጀመሯም ተነግሯል። የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ ከተሰጣቸው ሀገራት መካከል አንዷ የሆነችው ግብጽ ትዕዛዙን በግልጽ እንደማትቀበለው ብታስታውቅም እስራኤል በግዴታ ፍልስጤማውያንን በግዛቴ ልታሰፍር ትችላለች በሚል ስጋት ጦሯ በድንበር አካባቢ ያለውን ዝግጁነት በተዋጊ ጀቶች ጭምር በታገዘ መልኩ እንዲያጠናክር እያደረገች መሆኑ በስፋት እየተዘገበ ሲሆን ይህንን ተከትሎም ሁኔታዎች ወዳልተፈለገ መንገድ ካመሩ በግብጽና በእስራኤል መካከል አለፍ ሲልም የአረብ እስራኤል ጦርነት ዛሬም እንደ ትናንቱ ዳግም መፈንዳቱ አይቀሬ ይመስላል እየተባለ ይገኛል።
The Middle East stands on edge as Egypt has uncovered what it calls an active Israeli conspiracy to assassinate Hamas.
ታላቁ የኢትዮጵያ ህዳሴ ግድብ በመንግስትና በመላው ኢትዮጵያውያን የጋራ ርብርብ ከ14 ዓመታት ቆይታ በኋላ ግንባታው ተጠናቆ ጳጉሜ 4 ቀን መመረቁ ይታወሳል። ይህ በአፍሪካ ቀዳሚው የሆነ ግዙፍ ፕሮጀክት መመረቁን ተከትሎ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከኢትዮ ቴሌኮም ጋር በመተባበር ዜጎች መልካም ምኞታቸውን የሚገልጹበትን የትውልድ አሻራ የተሰኘ አጭር የጽሁፍ መልእክት መላኪያ አስተዋውቋል። ዮናስ ግርማ ዝርዝሩን ይዞታል።
ኢትዮጵያ ከቀዳማዊ ኃይለሥላሴ ዘመን ጀምሮ ህዳሴን የመገንባት ሀሳብ ቢኖራትም ታላቁን ፕሮጀክት ለመጀመር ያላትን የሰው ሀብትና አቅም ስታደራጅ እስከ መጋቢት 23 2003 ዓ.ም ጠብቃለች። ይህ ለኢትዮጵያውያን ዳግማዊ አድዋ የተባለው ግዙፍ ፕሮጀክት ለ14 ዓመታት ያህል በኢትዮጵያውያን ጉልበትና ሀብት ሲሰራ ቆይቶ ጳጉሜ 4 በይፋ የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ ከተለያዩ ሀገር መሪዎች ጋር በመሆን በተገኙበት በይፋ መመረቁ ይታወሳል። ጳጉሜ 4 የተመረቀው ታላቁ የኢትዮጵያ ህዳሴ ግድብ በግዝፈቱ ከአፍሪካ አንደኛ እንደሆነና ከዓለም 10ኛ እንደሆነ ሲገለጽ ቆይተዋል። ይህ በጋራ ኢትዮጵያውያን ከተባበሩና በአንድነት ከቆሙ ምን ማድረግ እንደሚችሉ ማሳያን የተባለው ፕሮጀክት መጠናቀቁን ተከትሎ ከጳጉሜ 4 ጀምሮ በተለያዩ መንገዶች ዜጎች የተሰማቸውን ደስታና መልካም ምኞታቸውን እየገለጹ ቆይተዋል። አሁን ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ከኢትዮ ቴሌኮም ጋር በመተባበር ዜጎች ግድቡ በመጠናቀቁ የተሰማቸውን ስሜትና መልካም ምኞታቸውን የሚገልጹበት የትውልድ አሻራ የተሰኘ አጭር የጽሁፍ መልእክት መላኪያ ቁጥር 8120 ማዘጋጀታቸውን ይፋ አድርጓል። ይህ የትውልድ አሻራ የተሰኘ ምኞት መግለጫ አጭር የጽሁፍ መልእክት በይፋ የተጀመረ ሲሆን እስከ መስከረም 30 የሚቆይ መርሃ ግብር እንዳለው ማስተባበሪያ ጽሕፈት ቤቱ ይፋ አድርጓል። ይህንን ተከትሎ የአፍሪካ ሬኔሳንስ ቴሌቪዥን ያነጋገራቸው ኢትዮጵያውያን የተሰማቸውን ደስታ ገልጸው እንደሚከተለው ለመላው ኢትዮጵያውያን ምኞታቸውን አድርሰዋል።
ህዳሴው ግድብ እንደ ሀገር ለሁላችን ጠቃሚ የሆነና የሁሉም ደግሞ ሕዝብ ተሳትፎ ያለበት ትልቅ ፕሮጀክት ነው። ስለተጠናቀቀ እንደ አንድ ዜጋ እጅግ ታላቅ ደስታ ተሰምቶኛል እና ደግሞ ወደፊትም ብዙ ታላላቅ ነገሮችን ይዞልን እንደሚመጣ ተስፋ አደርጋለሁ። በጣም ደስ ብሎኛል።
የህዳሴ ግድብ አሁን ላይ መጀመሩ መጨረሱ advantage ኡ ምንድን ነው? አንደኛ አለን የሚባሉ ቴክኖሎጂዎችን ተጠቅሞ አሁን ላይ ያሉት የኑሮ ውድነቶችን ይቀንሳል። እንዲሁም ደግሞ የተሻለ ነገር የተሻለ ትውልድ እንደሚፈጥር ነው ደስታ የተሰማን።
ግለሰብ በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም እኔ ከልጅነት ጀምሮ ማለትም elementary ክፍል እያለሁኝ ቦንድ ስንገዛ ነበረ። በተቻለ መጠን ሁሉም የኢትዮጵያ ሕዝብ ሲረባረብበት የነበረ እና ነገ የተሻለ አገራችን የተሻለ የኢኮኖሚ ደረጃ ላይ እንደምትደርስ ተስፋ በማድረግ ግድቡ ላይ ማንም ሕፃን፣ አዋቂ፣ ትልቅ ትንሽ ሳይባል ሁሉም ተሳትፎ ያደረገበት ትልቅ ፕሮጀክት ነው እና በዚህ የፕሮጀክት መጠናቀቅ ደግሞ በጣም እንደ አንድ ኢትዮጵያዊ ሰው በጣም ትልቅ ደስታ ነው የተሰማኝ።
ኢትዮጵያ ሕዝብ ሁሉም ላይ ተረባርቦ የለፋበት የደከመበት ብዙ መስዋዕት የከፈለበት ወንድሞቻችን አባቶቻችንና እንኳን ደስ አላችሁ ነው የምለው። ነገ ላይ ተስፋ ነገ የተሻለ ደረጃ እንደምትደርስ ኢትዮጵያ በዚሁ አጋጣሚ እኔ ደስታ እመኛለሁ።
ለኢትዮጵያ ሕዝብ እንኳን ደስ አላችሁ ለማለት እፈልጋለሁ። ምክንያቱም ይህ ትልቅ ድል ነው፣ እንደ ሀገር ትልቅ ድል ነው ያስመዘገብነው። ብዙ ብዙ መሰናክሎች በዚህ ፕሮጀክት ላይ ሲፈራረቁ ነበረ። ከኢኮኖሚም አንጻር ከሰላምም አንጻር ፕሮጀክቱ እንደሚፈለገው እንዳይሄድ የሚከለክሉ ብዙ ተግዳሮቶች ነበሩ። ነገር ግን እንግዲህ እግዚአብሔርም ረድቶን እኛም እንግዲህ በአንድነት በመሆን ፕሮጀክቱን ለማጠናቀቅ ችለናል እና ነገ ደግሞ የተሻለች ኢትዮጵያን እንደምንፈጥር፣ በኢኮኖሚ ራሷን የቻለች ኢትዮጵያን እንደምናገኛት፣ የአገሪቷ እድገት በፍጥነት እንደሚሆን ተስፋ አደርጋለሁ። እንግዲህ
መላው ለኢትዮጵያ ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ። ሲቀጥል ደግሞ ሁሌም በህብረት ስንቆም ምን ማድረግ እንደምንችል በተግባር ያሳየ ትልቅ ፕሮጀክት ነውና እንኳን ደስ ያላችሁ ለማለት እወዳለሁ። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ ማህበራዊ ገጾቻችንን እናስታውሳችሁ ወደድን። በቴሌቪዥን ስርጭት ያለፏችሁን ፕሮግራሞቻችንን ከ1.7 ሚሊዮን በላይ subscriber ኦች ባሉት አርትስ ቲቪ ወርልድ ዩቲዩብ ገጻችን በኩል ልትከታተሉ ትችላላችሁ። በተጨማሪም በርካታ ተከታዮችን ባፈራንባቸው በፌስቡክ፣ በቀድሞ ትዊተር እና በአሁኑ ኤክስ እንዲሁም በቲክቶክ እና ኢንስታግራም ገጾቻችን በኩል ቤተሰብ መሆን እንችላለን። ከአፍታ ቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁ። ወደ ውጭ የሚላኩ የግብርና ምርቶችን ዓለም አቀፍ ተወዳዳሪነት ማሳደግ የሚያስችል ስትራቴጂ ተዘጋጅቷል ተባለ። ኢትዮጵያ ዓለም አቀፍ መስፈርቶችን ባሟላ መልኩ በዓለም አቀፍ የንግድ ልውውጥ እንድትሳተፍ እየተሰራም ነው ተብሏል። በጉዳዩ ላይ ብዙነህ እንዳለ ዝርዝር አለው።
ወደ ውጭ የሚላኩ የግብርና ምርቶች ዓለም አቀፍ መስፈርትን የጠበቁ እንዲሆኑና ተወዳዳሪነታቸውን ማሳደግ የሚያስችል ስትራቴጂ መዘጋጀቱን የግብርና ባለስልጣን አስታውቋል። የኢትዮጵያ ግብርና ባለስልጣን የተባበሩት መንግስታት ድርጅት የምግብ እርሻ ድርጅት ኃላፊዎችንና የተለያዩ ባለድርሻ አካላትን ያሳተፈ አውደ ጥናትም ተካሂዷል። የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ እንደተናገሩት የግብርና ምርቶች ወደ ዓለም ገበያ ሲላኩ ከበሽታ ነፃ መሆናቸውንና ጥራታቸውን የማረጋገጥ ስራ እየተከናወነ ነው። በዚህም ከዓለም አቀፉ የንግድ ድርጅት መመዘኛዎች አንጻር ምርቶች ከእርሻ ጀምሮ ወደ ውጭ እስከሚላኩ ባለው ደረጃ ያለ ክፍተቶች ላይ ጥናት መደረጉንም ገልጸዋል። በዚህም የባለሙያ እጥረት፣ የላቦራቶሪ አለመሟላት፣ ለበርካታ ዓመታት የቆየና ከጊዜው ጋር ያልዘመነ የሕግ ማዕቀፍና የቴክኖሎጂ ክፍተቶችን መለየታቸውንም አብራርተዋል። እነዚህ ክፍተቶችን ማሟላት የሚያስችል የ5 ዓመት ስትራቴጂ መዘጋጀቱን ጠቅሰው በቅርቡ ወደ ትግበራ ይገባልም ብለዋል። የአበባ ምርቶች ከእርሻ ጀምሮ እስከ ውጭ ገበያ ድረስ ከተባይ ነፃ በሆነ አግባብ ለማምረትና ለገበያ ተደራሽ ለማድረግ በቴክኖሎጂ የታገዘ አሰራር መዘጋጀቱንም አንስተዋል። የግብርና ምርቶች በተለያዩ ተባዮች ጥራታቸው እንዳይጓደል ከእርሻ ጀምሮ ክትትልና ቁጥጥር በማድረግ ችግሩን ለመቀነስ የሚያስችሉ የአቅም ግንባታ ስራዎች እየተሰሩ መሆኑንም አስታውቀዋል። ቀደም ሲል ወደ ውጭ በሚላኩና ወደ ሀገር ውስጥ በሚገቡ ምርቶች ላይ ይደረግ የነበረው ቁጥጥር በተበታተነ መልኩ ይሰራ እንደነበር አስታውሰው ባለስልጣኑ ይህንን ስራ በባለቤትነት ለመስራት ከ2 ዓመት በፊት ተቋቁሞ ወደ ስራ መግባቱንም ገልጸዋል። ምርቶችን በተመለከተ ከእርሻ ጀምሮ እስከ ማጓጓዝ ባለው ሂደት የሚያጋጥሙ ችግሮችን በመለየት መፍትሄ ለሚሰጡ ባለሙያዎች ስልጠና እየተሰጠና የአሰራር ስርዓትንም እየተዘረጋ መሆኑንም ነው የተናገሩት። ከዚህ ቀደም የአውሮፓ ህብረት ኢትዮጵያን ጨምሮ ኬንያና አንዳንድ አበባ ላኪ የአፍሪካ ሀገራት ላይ እያጋጠመ የመጣውን የእሳት ራት የተባለ ተባይ አስመልክቶ አዲስ ሕግ ማውጣቱ ይታወሳል። ቀደም ሲል ወደ ህብረቱ አባል ሀገራት የሚገቡ የአበባ ምርቶች ላይ የሚደረገው የላቦራቶሪ ቁጥጥር 5% ብቻ የነበረ ሲሆን በአዲሱ ሕግ መሰረት ቁጥጥሩ ወደ 25% ከፍ እንዲል አድርጓል። ይህ መስፈርትን ያላሟሉ ሀገራት የአበባ ምርቶቻቸውን ወደ አውሮፓ እንዳያስገቡ እገዳም ጥሏል። ይህንን ተከትሎም ኢትዮጵያ በአንዳንድ አበባ እርሻዎች ላይ ያጋጠማትን የእሳት ራት ተባይ ለማጥፋት ከእርሻ ጀምሮ ወደ ውጭ እስኪላክ ድረስ ከፍተኛ ቁጥጥር፣ ክትትል እያደረገች መሆኑንም አምባሳደር ድሪባ የሚናገሩት። ይህ ተባይ በኢትዮጵያ ብቻ ሳይሆን ኬንያን ጨምሮ በአንዳንድ አበባ ላኪ የአፍሪካ ሀገራት ላይ ያጋጠመ መሆኑን ያመለከቱት ዋና ዳይሬክተሩ ተባዩን ለማጥፋት ልምድ ካላቸው ሀገራት ተሞክሮ መወሰዱንም አንስተዋል። የባለስልጣኑ ምክትል ዋና ዳይሬክተር ዶክተር ወንዳላ ሀብታሙ በበኩላቸው ስትራቴጂው ወደ ውጭ የሚላኩና ወደ ሀገር የሚገቡ ምርቶችን በአህጉርና ዓለም አቀፍ የተሻለ ዋጋ እንዲያገኙ አስቻይ ሁኔታን የሚፈጥር ነውም ብለዋል። በተባበሩት መንግስታት ድርጅት የምግብና እርሻ ድርጅት የምስራቅ አፍሪካ ቢሮ ኃላፊ ፋሪያው ዚሙድዚ በበኩላቸው በጋራ የተዘጋጀው ስትራቴጂ በውጤታማነት እንዲተገበር ድጋፍ እንደሚያደርጉም ገልጸዋል። በኢትዮጵያ የእጽዋት ደህንነት ጥበቃን በደንብ እንዲጠናከር ኢትዮጵያ ዓለም አቀፍ መስፈርቶችን ባሟላ መልኩ በዓለም አቀፍ የንግድ ልውውጥ እንድትሳተፍም በጋራ እንሰራለን ብለዋል።
ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአፍሪካ ሬኔሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። የቀድሞዋ ዝነኛ አትሌት ፋንቱ ሚጊሶ ተናገረች። የኢትዮጵያ አትሌቲክስ ውጤት ማጣት ዋናው ምክንያት በባልና በወንድም መሰልጠኑ ነው። በእኛ ጊዜ አረንጓዴ ጎርፍ ስያሜ እንዳልተሰጠው አሁን ላይ ለተሳትፎ መሄዳችን እጅግ ያሳዝናል ስትልም የቀድሞ የ800 ሜትር ሯጭ አትሌት ፋንቱ ሚጊሶ ለሀገሬ ስፖርት ተናግራለች። ከሰሞኑ በተጠናቀቀው የቶኪዮ የዓለም አትሌቲክስ ሻምፒዮና ላይ ሀገራችን ኢትዮጵያ በተሳተፈችባቸው የሩጫ ውድድሮች ያልተሳካ ውጤት አስመዝግባ በዚህም በአራት ሜዳሊያ ውድድሯን ስታጠናቅቅ ከ34 ዓመታት በኋላ ወርቅ ሳታገኝ ከትልቁ መድረክ መመለሷ ይታወቃል። በዚህ ጉዳይ ላይ ሀሳቧን የሰጠችው የቀድሞ የ800 ሜትር ሯጭ ተወዳዳሪ በርቀቱ በሴቶች ፈርቀዳጅና ኢትዮጵያን በዓለም አደባባይ ማስጠራት የቻለችው አትሌት ፋንቱ ሚጊሶ ከሀገሬ ስፖርት ጋር በነበራት ቆይታ የኢትዮጵያ አትሌቲክስ በባልና በወንድም እየተመራ የትም አይደርስም ስትል ተናግራለች። ፋንቱ እንደምትለው ለአትሌቲክሳችን መበላሸት ዋናው ምክንያት አብዛኛው አትሌት በባል እንዲሁም በወንድምና በእህት መሰልጠን ነው። እንዴት ውጤት ለማምጣት እንጠብቃለን? ይሄ በጣም የሚያሳፍር ነው ስትል ቁጭቷን ተናግራለች። አሁን ላይ የፋን ኢትዮጵያ የጎዳና ላይ ሩጫ ውድድር መስራችና ዋና አዘጋጅ የሆነችው አትሌት ፋንቱ እንደምትለው በቀጣይ የኢትዮጵያ አትሌቲክስ ፌዴሬሽን እንደ ተቋም ራሱን ገምግሞ ካልሰራ አስቸጋሪ ነው የሚሆነው፣ አትሌቲክሳችን አይናችን ነው ስትል ሀሳቧን ገልጻለች። በተያያዘ ዜናም በባለፉት ቀናት በጃፓን የ20ኛው የዓለም ሻምፒዮና ተሳታፊ የነበረው የኢትዮጵያ አትሌቲክስ ልዑክ ወደ አዲስ አበባ በሰላም መድረሱን የኢትዮጵያ አትሌቲክስ ፌዴሬሽን በማህበራዊ ትስስር ገጹ ይፋ አድርጓል። ለልዑካን ቡድኑ አቀባበል በተደረገበት ወቅት የፌዴሬሽኑ ፕሬዝዳንት ኮማንደር ስለሺ ውጤት ያጣነው በስልጠናችን ችግር ምክንያት መሆኑን ተናግረዋል። ልዑኩ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የባህልና ስፖርት ሚኒስቴር ሚኒስትር ሸዊት ሸንካን ጨምሮ የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች እንዲሁም የሌሎች የስፖርት ተቋማት ፕሬዝዳንቶች አቀባበል አድርገዋል። ኮማንደር ስለሺ ስህን በቀጣይ አትሌቲክሱን ወደ ነበረበት የሚመልሱ ስራዎችን ሰርተን ለሕዝቡ ይፋ እናደርጋለን ሲሉም ቃል ገብተዋል። ፈረንሳዊው የፒኤስጂ አጥቂ ኦስማን ደምበሌ የ2025 የዓመቱ ምርጥ የወንድ እግር ኳስ ተጫዋች በመባል ለመጀመሪያ ጊዜ የባላንዶር አሸናፊ ሆኗል። ፍራንስ ፉትቦል በሚያዘጋጀው የባላንዶር ሽልማት የቀድሞው የባርሴሎናና የዶርትመንድ ተጫዋች ኦስማን ደምበሌ ለ69ኛ ጊዜ የተደረገውን የባላንዶር ሽልማት ከቀድሞው የብራዚል ብሔራዊ ቡድን ኮከብ ሮናልዲንሆ ጎቾ እጅ ተረክቧል። የዘር ሐረጉ ከአፍሪካ ማሊና ሴኔጋል የሚመዘዘው ኦስማን ደምበሌ በግሉ ምርጥ ጊዜ ያሳለፈ ሲሆን ፈረንሳዊ ኮከብ ለክለቡ 37 ግቦችን ሲያስቆጥር 16 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። በተጨማሪም ከክለቡ ጋር የአውሮፓ ሻምፒዮንስ ሊግና የፈረንሳይ ሊግ ዋንን ጨምሮ አምስት ዋንጫዎችን ማሳካት ችሏል። ኦስማን ደምበሌ ማሸነፉን ተከትሎ በታሪክ ባላንዶርን ያሸነፈ ስድስተኛው ፈረንሳዊ ተጫዋች መሆን ሲችል ዓለም ዋንጫን፣ የአውሮፓ ሻምፒዮንስ ሊግን እና ባላንዶርን ያሸነፈ 10ኛው ተጫዋችም ለመሆን በቅቷል። ባርሴሎና በ2017 ኔይማርን ሲያጣ በወቅቱ የዓለም ሁለተኛው ውዱ ተጫዋች አድርጎ በ135 ሚሊዮን ፓውንድ ያስፈረመው ባለተሰጥኦ ኦስማን ደምበሌ በእግር ኳስ ሕይወቱ የተለያዩ ውጣ ውረዶችን አሳልፏል። ደምበሌ በተለይ በባርሴሎና እያለ በተደጋጋሚ ይገጥመው የነበረው ጉዳት 784 ቀናትን ከሜዳ ውጭ እንዲሆን አድርጎታል። ሆኖም በ2023 በ43.5 ሚሊዮን ፓውንድ ፒኤስጂን ከተቀላቀለ በኋላ ዓለም የእርሱን ብቃት እንዲገነዘብ መድረኩን አመቻችቶለታል። በሽልማቱ የባርሴሎናው ኮከብ ላሚን ያማል ሁለተኛ ደረጃ ሲይዝ፣ ቪቲኒያ ሶስተኛ እንዲሁም ሙሐመድ ሳላህ አራተኛ ደረጃን በመያዝ አጠናቀዋል። በተመሳሳይ ስፔናዊው የፒኤስጂ አሰልጣኝ ሉዊስ ኤንሪኬ የዓመቱ ምርጥ አሰልጣኝ ሆኖ ሲመረጥ፣ ጣሊያናዊ ግብ ጠባቂ ጃንሉጂ ዶናሩማ የዓመቱ ምርጥ ግብ ጠባቂ ሆኖ ተመርጧል። በሌላ በኩል የአርሰናሉ አጥቂ ቪክቶር ዮኬሬሽ የዓመቱ ምርጥ አጥቂ ሆኖ በመመረጥ ሽልማቱን ከሉዊስ ፊጎ እጅ ተረክቧል። የባርሴሎናዋ ስፔናዊት የመሃል ሜዳ ተጫዋች አይታና ቦንማቲ የ2025 የዓመቱ ምርጥ የሴት ተጫዋች በመባል መመረጥ ችላለች። ስፔናዊቷ ተጫዋች አይታና ቦንማቲ ለ3 ተከታታይ ዓመታት የዓመቱ ምርጥ ሴት ተጫዋች በመባል ተመርጣለች። ያለፉትን አምስት የባላንዶር ሽልማቶችን በተከታታይ የባርሴሎና ተጫዋቾች መውሰድ ሲችሉ፣ ስፔናዊ ተጫዋች ሮድሪጎ ሄርናንዴዝ የ68ኛው የፍራንስ ፉትቦል የወንዶች ባላንዶር ሽልማት አሸናፊ እንደነበር የሚታወስ ነው። በእንግሊዝ የካራባኦ ካፕ መርሃ ግብሮች ሲከናወኑ የመርሲሳይዱ ክለብ ሊቨርፑል በሻምፒዮንሺፕ ከሚጫወተው ሳውዝሃምፕተን፣ ቸልሲ ከሊንኮልን ጋር ጨዋታቸውን ያደርጋሉ። የመርሲሳይድ ደርቢን አሸንፎ የመጣው ሊቨርፑል በፕሪምየር ሊጉ ምንም አይነት ሽንፈት ሳያስተናግድ ሊጉን እየመራ ሲሆን፣ ከሳውዝሃምፕተን ጋር ለሚያደርገው የካራባኦ ካፕ ጨዋታ ለወሳኝ ተጫዋቾቹ እረፍት እንደሚሰጥ ተገልጿል። ሊቨርፑል ባሳለፍነው ዓመት ለካራባኦ ዋንጫ ለፍጻሜ ቢደርስም በኒውካስትል ዩናይትድ ተሸንፎ ዋንጫውን ማጣቱ ይታወሳል። ጨዋታው ምሽት 4 ሰዓት ላይ በአንፊልድ ሮድ ስታዲየም የሚከናወን ይሆናል። በሌላ መርሃ ግብር በሳምንቱ መጨረሻ በፕሪሚየር ሊጉ በማንቸስተር ዩናይትድ የተሸነፈው የምዕራብ ለንደኑ ክለብ ቸልሲ በካራባው ካፕ ውድድር ከሊንኮልን ጨዋታውን ያከናውናል። የካራባኦ ካፕ ዋንጫ በእንግሊዝ በሀገር ውስጥ የሚሳተፉ በተለያዩ የሊግ እርከን የሚገኙ ክለቦችን የሚያሳትፍ ውድድር ነው። በፕሪሚየር ሊጉ እስካሁን ምንም ጨዋታ ያላሸነፈው ወልቭስ ከኤቨርተን የሚገናኙ ሲሆን፣ በሳምንቱ መጨረሻ በፕሪሚየር ሊጉ ወልቭስ በሊድስ ዩናይትድ ሲሸነፍ፣ ኤቨርተን በበኩሉ በሊቨርፑል መሸነፉ ይታወሳል። ጨዋታዎቹ በተመሳሳይ ምሽት 3:45 ላይ የሚደረጉ ይሆናል።
ውድ ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።